ከበረኛው የተመታው ኳስ ሁለት ጊዜ bounce አድርጎ በሶስተኛው ያሬድ ዳርዛ በቀኝ በኩል መጥቶ በቀላሉ ነው ኳሱን ያስቆጠረው።
ከረፍት በኋላ ጎሉ ከተቆጠረባቸው በኋላ አርባ ምንጮች የበለጠ ከረፍት በፊትም የተሻለ የማሸነፍ spirit እነሱ ጋር ነበረ። በኳስ ቁጥጥሩም ከረፍት በፊት 52% የኳስ ቁጥጥር ብልጫ የነበራቸው እነሱ ነው።
ታየው ነው ባናት ላይ ኳሱን መጥቶ ያስቆጠረበት። Anyways ወጣት በረኛ ነው። ምናልባት ወደፊት በስራዎች ውስጥ የተሻለ ነገር ሊያመጣ ይችላል። Confidence ኡ ግን ጥሩ ነው።
ሰላም ጤና ይስጥልን የብስራት ቲቪ ዩቲዩብ ቻናል ቤተሰቦች፣ እንደምን ሰንብታችኋል? በዛሬው ዝግጅታችን አርባ ምንጭ ከተማ ከወላይታ ዲቻ ያደረጉትን የደቡብ ደርቢ ጨዋታ በጨዋታ ትንታኔያችን የምንመለከት ይሆናል። የጨዋታ ትንታኔውን በመስጠት አሰልጣኝና ተንታኝ አረጋዊ ወንድሙ፣ እኔ ደግሞ ፕሮግራሙን በመምራት እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ የምንቆይ ይሆናል። መልካም ቆይታ። አረጋዊ፣ እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ ለዛሬ በጨዋታ ትንታኔ ፕሮግራማችን የያዝነው ጨዋታ አርባ ምንጭ ከተማ ከወላይታ ዲቻ ያደረጉትን የደቡብ ደርቢ ጨዋታ ይሆናል። ይህ ጨዋታ እንግዲህ በብዙዎች ዘንድ ተጠብቆ ነበር። ሁለቱ ቡድኖች እንግዲህ በደቡብ ክልል በቅርብ ርቀት ላይ የሚገኙ ቡድኖች ከመሆናቸው ጋር ተያይዞ የእርስ በርስ ፉክክሩ፣ የደርቢነት ስሜቱ እጅግ በጣም ከፍተኛ ነበረ። ያ ነገር ደግሞ በደጋፊው ዘንድ ብቻ ሳይሆን በፖለቲካ አመራሮቹ ጭምር ትልቅ ትኩረት የተሰጠው፣ የሁለቱም ከፍተኛ አመራሮች በጨዋታው ላይ የተገኙበት፣ እጅግ እጅግ በጣም በርካታ ሊባል የሚችል ደጋፊ ደግሞ በአዳማ በሁለቱም ክለብ ደጋፊዎች የተገኘበት በጣም ትልቅ ጨዋታ ነበረ። ይህን ጨዋታ እንግዲህ አርባ ምንጭ ከተማ 2-1 በሆነ ውጤት ማሸነፍ ችሏል። እንግዲህ ከአሁን በፊት በነበራቸው የሁለቱ የእርስ በርስ ግንኙነት አብዛኛውን ጨዋታ ማሸነፍ የቻለው ወላይታ ድቻ ነበረ። አርባ ምንጭ ከተማ ግን በዚህ ጨዋታ ላይ እጅግ በጣም ድንቅ ሊባል በሚል እንቅስቃሴ 2-1 በሆነ ውጤት ማሸነፍ ችሏል። በዛሬው ፕሮግራማችን እንግዲህ ይህን ጨዋታ የምንመለከት ይሆናል። ከዚህ ጋር ተያይዞ የምታነሳው ነገር አለ?
አይ፣ ያው በሁለቱ ቲሞች መካከል ያለው አንድ አካባቢ ስትሆን ሁልጊዜ በእግር ኳስ ውስጥ ይሄ ተቀናቃኝነት ጸባያቶች የውድድሩን ወይም የግጥሚያውን ባህሪያቶች እንዲቀይሩ ያደርጋሉ። ይሄ የተፎካካሪነት ባህሪያቶች ከሚያድጉባቸው ነገሮች አንዱ፣ እግር ኳሱንም ከሚጠቅሙ ነገሮች አንዱ ይሄ ነው። በሁለቱ መካከል ያለው የተቀናቃኝነትና እኔ በልጥ እኔ በልጥ በተወሰነ ደረጃ ያው ታሪካዊነቱ አርባ ምንጭ ነው የሚቀድመው ይመስለኛል። አዎ፣ በታሪክም በኢትዮጵያ ፕሪሚየር ሊግም ላይ በመቆየትም ቀደም ሲል
በርካታ ተጫዋቾችም ለኢትዮጵያ ስፖርት በማበርከት ረገድ አርባ ምንጭ
ዋንጫውንም የተቃረበበት ጊዜ ነው።
95።
95 አካባቢ፣ ልክ ነው። እና ዋንጫንም ለማንሳት የተቃረበበት ጊዜ ነበር።
አርባ ምንጭ ከተማ ባይሆንም አርባ ምንጭ ጨርቃጨርቅ እንደዚሁ
ያው ከተማውን ስለሚወክል አካባቢው ያው ነው። ዲቻ ደግሞ አሁን ወደ ፕሪሚየር ሊጉ
2000 ላይ ተመሰረተ። 2005 ላይ ወደ ኢትዮጵያ ፕሪሚየር ሊግ መጣ።
እና ከመጣ ጀምሮ ደግሞ የሚያሳየው performance ጥሩ ነው። አንዳንዴም ከፍ ይላል፣ አንዳንዴም average ላይ የሚቆይበት እንትን አለ። ብዙ ልጆችም አፍርቷል። In fact ያው ግን ሁለቱም ተጫዋቾች የእርስ በርስ የሚወራረሱበት ቢሆንም በውድድሩ ላይ ያየነው ነገር ግን በጣም ጥሩ ነበረ። በዚህ ጨዋታ ላይ ያው አጠቃላይ በሳምንት ውስጥ የገቡት ጎሎችን ስታቲስቲኮቹን እናይና በዚህ ጨዋታ ላይ ለጎሎቹ ምክንያት የነበሩ ነገር tactical ምክንያቶችን እናነሳለን።
እያነሳን ውይይት የምናደርግ ይሆናል። ወትሮ እንደምናደርገው እንግዲህ በቀዳሚነት የምንመለከተው ሁለቱ ቡድኖች ይህን ጨዋታ ለማሸነፍ የተከተሉትን ታክቲክና የጨዋታ አሰላለፍ ይሆናል። በዚህ ጨዋታ እንግዲህ ሁለቱም ቡድኖች የመረጡት የጨዋታ ቅርጽ 4-3-3 ነው። ተመሳሳይ የሆነ የጨዋታ ቅርጽ ነው ሁለቱም ይዘው የገቡትና ተመሳሳይ በሆነ የጨዋታ ቅርጽ ውስጥ ሲገቡ ቡድኖች ምን አይነት እንቅስቃሴ ነው ሊፈጠር የሚችለው? በቅርጽና በአተገባበር ላይ ያሉት በዚህ ጨዋታ ላይ የነበሩ ልዩነቶች ምንድን ናቸው?
ሁለቱም 4-3-3 ነው የተሰለፉት። እንግዲህ 4-3-3 በምትሰለፍበት ሰዓት ትልቁ ሚና እዚህ ጋር ሊኖር ይችላል። ለምሳሌ እዚህ ጋር በ double pivot የምትጫወት ከሆነ ያኛው single pivot ሊጫወት ይችላል። ቁጥሩ ብቻ ስለተደረደረ ውጤት ያመጣል ወይም ደግሞ ውጤታማ ነው አይባልም። እዚህ ውስጥ task ነው እና የምትጫወትበት መንገድና የጨዋታ term ኦች ናቸው ብዙ ጊዜ ወሳኝ የሚሆኑት በየጨዋታዎች ውስጥ። ከዛ በተለየ ደግሞ exceptional በሆነ መንገድ ውጤት ልታመጣ የምትችልባቸው የተጫዋች quality የተሰጣቸው እንትን እና ቶሎ ቶሎ በጨዋታዎቹ እንቅስቃሴ moment፣ ሶስት moment ኦች አሉ፣ በማጥቃት፣ በመከላከልና በ transition። በዚያ እንቅስቃሴ ውስጥ ልጆቹ ቶሎ ቶሎ የመቀየር ጸባያቸው እና ለዛ ለመቀየር ደግሞ የሰጣቸው task ነው እዚህ ጋር ወሳኝ ሆኖ የሚታየው። ስለዚህ ከዛ አንጻር ነው ሁለቱም 4-3-3 ነው የመረጡት። እንደተመለከትኩት በሀዲያ በማን ነው በዲቻ ወላይታ ዲቻ በኩል፣ ወላይታ ድቻ በኩል ሙሉቀን አዲሱ ነው double pivot እንትን ላይ ቆመው።
ግን እዚህ ጋር አሁን እንድትመልስልኝ አያይዘ እዚህ ጋር እንግዲህ ሙሉቀን ከዳር ነው የሚሆነው፣ አንዳንዴ መሀል skimmer ኡን የሚያዝ አለ። በዚህ ጋር ደግሞ ቡዛየው አለ እና ቡዛየው ሙሉቀንም ተመሳሳይ የሆነ quality ያላቸው ተጫዋቾች ይመስሉኛል እና ሙሉቀንም ብዙ ጊዜ ቡዛየውም skimmer ሆኖ የመጫወት ባህሪ አለው እና ከዛ በፊት በነበረው እንዲያውም ከፍተኛ ሊግ ላይ ሲጫወት የነበረው ቡዛየው skimmer ላይና ከአጥቂ ጀርባ የመጫወት ባህሪ አለው። ሙሉቀንም እንደዚሁ ተመሳሳይ የሆነ ነገር ሲያደርግ ያሉ የተለያዩ ክለቦች ውስጥ የተለያየ ሚና ነው የሚሰጠውና እንዴት ነበረ ተግባሩ ላይ?
የሙሉቀን typical 6 ቁጥር አይደለም ሲጀምር። ሙሉቀን 6ና 8ን hybrid ተጫዋች ነው። ቡዛየው ደግሞ የ8ና 10 hybrid ነው። እዚህ ጋር ደግሞ ቴዎድሮስ አለ እንደገና በተጨማሪ ቴዎድሮስና የቡዛየውና የቴዎድሮስ አጨዋወት ይቀራረባል በተሻለ
ቴዎድሮስም እንደዛው እንደ ከሁለቱ በተሻለ፣ ከሙሉቀን በተሻለ።
ከሙሉቀን በተሻለ። ሙሉቀን 6-8 ነው። እነኚህ ደግሞ 8-10 የጨዋታ መንገድ ነው ያላቸው። አልፎ አልፎ በዚህም ይመጣል። ቡዛየው እኮ ትናንትናም ወደ ጎል የሚቀርብባቸው ነገሮች አሉ። ብዙ ጊዜ
ከአጥቂ ጀርባ ይገኛል።
ከአጥቂ ጀርባ ቴዎድሮስ
ጎል የማሽተት ባህሪ ያለው ኳስ ተጫዋች
እና ሙሉቀን ነው ብዙ ጊዜ የኋለኛውንና የፊተኛውን ክፍል ለማማከል እንትን ሲል የነበረው በባህሪው የተነሳ ነው። ትናንትና ብዙ እንትኖች በጨዋታ ባህሪው፣ የልጁ የጨዋታ ባህሪ 6-8 ነው። 6-8 በባህሪው ወደፊት ይወጣል፣ ወደ ግራ ወደ ቀኝ ስለሚወጣ እቺን spot ብዙ ጊዜ አይጠብቃትም። 6 ቁጥር ብቻ ነው እሷ ላይ የሚጠብቀው። ምክንያቱም ትናንትና አሁን የመጀመሪያው ጎል በሚገባበት ሰዓት እንዴት ገባበት ሀዲያ ማነው ዲቻ፣ even ራሱ አርባ ምንጭ የመጀመሪያው ጎል እንዴት ገባበት ብለህ ስታይ ብዙ ሶስቱም ጎሎች ላይ የተከላካይ መሰረታዊ ድክመቶች ያሉበት መሆኑ ይታያል። መሰረታዊ ድክመት ብቻ ሳይሆን የሁለቱም ላይ ያሉ የተከላካይ midfielder ኦች ላይ እንትን problem እንዳለ ታያለ። Actually አርባ ምንጭ ጎሉ በሚቆጠርበት ሰዓት ማነች የአርባ ምንጭ የስድስት ላይ የምትጫወተው ይሁን እንዳሻው ነው። ይሁን እንዳሻው በእንቅስቃሴ ወደፊት ተስቦ ኳሱ bounce እያደረገ ነው የመጣው። የመጀመሪያው ጎል በሚገባበት ሰዓት ያ ኳስ ምን መሆን ነበረበት? መንጠር አልነበረበትም። ያ ኳስ ምን መሆን ነበረበት የሚለው ነው መሰረታዊ ነገር። ለኳሱ ቅርብ የሆነው ሰው ማስተኛት አለበት ያን ኳስ። እዛ በሚገባበት ሰዓት ትክክለኛ መሰረታዊ የሆነ ነገር ሁለቱም ላይ፣ ሁለቱም በረኞች ላይ ተመሳሳይ ስህተት አለ። በኋላ እናየዋለን። እና ከዚህ አንጻር የሙሉቀን እንደውም ከሙሉቀን ይልቅ ይሁን እንደሻው ነው
የተሻለ፣ እሱ ለዛ ቦታ በጣም master
በጣም እንትን የሚለው የኳስ ስርጭቱ ምኑ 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 በጣም ጥሩ ነው። ሙሉቀንም በዛው ነው። ሙሉቀን እያነካካ የመውጣት ጸባይ ያለው፣ እያነካካ በሚወጣበት ሰዓት ይሄ ክፍት ይሆናል። ሁልጊዜ በሁለቱ center back ኦችና በሁለቱ center back ኦች መካከል ፊት ለፊት ላይ የሚገኘው spot ክፍት ካልሆነ፣ ካልተዘጋ አደጋ አለ ማለት ነው። አለበለዚያ ወይንም ሁለቱ ቶሎ ብለው ባህሪያቸው ወደ sweeper form መቀየር አለባቸው። ይሄ እንደዚህ ሲቆሙ libero form ነው። ያ በኋላ ወደ sweeper form
ሙሉቀን ብዙ ጊዜ እዚህ ጋር ከማጫወት ይልቅ እዚህ ጋር ብታጫውተው የተሻለ ነገር የሚጠቅም ይመስለኛል።
አዎ ልክ ነው። እንትኑ ሁለቱም
ብዙ እያነካካ የሚሄድ ነገር ስላለው
ሶስቱም work rate ኣቸው በጣም high ነው። አብነትም እኮ ተጨማሪ እሱም 6-8 ነው። እንደውም ከርቀት ጎል በ2015 ላይ ወደ 6-7 ጎል አግብቷል። ያ ባህሪው ወደፊት ገፍቶ የሚያመጣው ስለሆነ ነው። እንደውም ከአብነት ይልቅ ሙሉቀን ደግሞ ትንሽ ወደ ኋለኛው የሜዳ ክፍል ትንሽ የመሳብ ባህሪ ያለው፣ ሁለቱም ግን ባህሪያቶቻቸው 6-8 እንጂ typical የሆነ ኦርቶዶክስ የሆነ 6 ቁጥር አይደለም። ከእነሱ ይልቅ ይሁን እንደሻው ነው። እሱም እንቅስቃሴ ያበዛል እና ይሄ በሚሆንበት ሰዓት እዚህ ጋር ያለው ስራ ነው መሰራት ያለበት፣ እንዴት መቀየር እንዳለበት እዚህ ጋር ያሉት ልጆች ናቸው ይሄንን ስራ መስራት ያለባቸው ቶሎ ብለው አንዱ።
ስለዚህ በዚህ ጨዋታ በዚህ ቅርጽ ልዩነት የነበረው ምንድን ነው?
ልዩነት የነበረው ሁለቱ መካከል ይሄኛው ዲቻ ኳሱን እየነካካ በአጫጭር ኳሶች እየቀናነሰ ለመውጣት ሲያስብ፣ ይሄኛው ግን ረጅም ኳሶችን የመጠቀም ጠባያቶችን ያሳይቷል። ረጅም ኳሶችን የመጠቀም ጸባያቶቹ ደግሞ አልፎ አልፎ ወደ ላይኛው የሜዳ ክፍል ተስቦ በወጣበት ሰዓት ላይ በ16ኛው ደቂቃ ከበረኛው የተመታው ኳስ ሁለት ጊዜ bounce አድርጎ በሶስተኛው ያሬድ ዳርዛ በቀኝ በኩል መጥቶ በቀላሉ ነው ኳሱን ያስቆጠረው። ያንን በሚያስቆጠርበት ሰዓት የአርባ ምንጭ በረኛ የነበረበት የአወጣጥ problem እሱ ብቻ አይደለም፣ የተከላካዮቹ ራሱ committed አለመሆን እዛ ቦታ ላይ ለያሬድ ዳርዛ።
ከምንም በላይ እሱ ሁለቱንም የማየት፣ ፊት ለፊት የማየት፣ የማደራጀት ኃላፊነት ነበረበትና እሱ ቀደም ብሎ ውሳኔዎችን መወሰን እንደነበር፣ ሁለቱም defense ኦች ለመወሰን የተቸገሩ ይመስለኛልና ከእነሱ በተሻለ ግን እሱ ፊቱን በደንብ ያይ ነበርና ውሳኔዎች መወሰን እንደነበረበት ይሰማኛል።
ልክ ነህ። ጎሎቹ የገቡት ቀጥተኛ shoot ሳይሆን በ overhead፣ በጭንቅላት ላይ በሚጣሉ chip ተደርጎ ነው ሁለቱ ጎሎች የገቡት። የአርባ ምንጭም የመጀመሪያው ጎል፣ የዲቻም የመጀመሪያው ጎል፣ የወላይታ ዲቻም የመጀመሪያው ጎል ሲገባ በአናት ላይ የተለቀቁ ኳሶች። ይሄ መሰረታዊ የአወጣጥ problem አለ ብሎ የሚነግርህ ወይንም ደግሞ መሰረታዊ የሆነ የ communication problem አለ ማለት ነው በበረኛውና በእነዚህ ልጆች መካከል፣ በተከላካዮቹ መካከል። ምክንያቱም በረኛው እዚህ ጋር judge የሚያደርገው እሱ ነው። ይሄ የእሱ commanding area ነው actually በረኛው። ነገር ግን ወደ እሱ አደጋ ሊመጣ በሚልበት ሰዓት የሚያደርገው communication ሶስት ነገሮችን ሁልጊዜ እንትን ይላል። አንደኛ early ነው መናገር ያለበት። ሁለተኛ በ confidence ነው መናገር ያለበት። ሶስተኛ ትክክለኛ መሆን አለበት። እና የ communication way ሶስት ናቸው የበረኛና በተከላካዮች መካከል በማደራጀት ስራ ውስጥ early፣ ትክክለኛ፣ confidential። Confidential ማለት ሊሆን የሚችለውን ነገር በእርግጠኝነት እንደማለት ነው። ስለዚህ እነኝን ሶስት ነገሮች ታሳቢ ያደርጋል። በዚህ መካከል ነው እንግዲህ hesitate አድርጎ ኳሱ bounce እያደረገ እያለ የሁለቱም አወጣጣቸው እዚህ ጋር ሆነ ኳስ በአየር ላይ በአናት ላይ እንትን አይባልም። አንደኛው የመጀመሪያው ኳሱ የጋራ ኳስ ከሆነና በረኛ መቼ ነው የሚወጣው ነው። በረኛ ብቻውን ሲገናኝ ብቻ ነው የሚወጣው ብቻውን፣ አሊያም ደግሞ አጠገቡ ያለው ተከላካይ ሊደርስበት ይችላል ተብሎ በማይታሰብበት ሰዓት ቆጥሮ ነው አወጣጥ። ይሄም እንትን አለው፣ ትምህርት አለው ወይም ስልጠና መንገድ አለው። በዛ መንገድ ነው ቆጥሮ ነው መውጣት ያለበት። አሁን ቆጥሮ ከመውጣታቸው በፊት ኳሱ እዚህ አካባቢ ያለ ነው ይሄ የወጣው። ለምን ይሄ መስመር እስከሚረግጥ መጠበቅ አለብህ። አጥቂው ይሄ መስመር ከረገጠ በኋላ ነው አንተ መውጣት ያለብህ እንጂ ይሄንን መስመር ሳይረግጥ የምትወጣ ከሆነ vulnerable ነው። ስለዚህ ሁለቱም ኳስ የገባበት ያወጣጥ አቆጣጠር እንትን አለው፣ ትንሽ problem አለው ማለት ነው ሁለቱም ጋር። የሶስተኛው ጎልም የተከላካይ መስመሩ ነው የራሱ የዲቻ መሰረታዊ የመከላከል እዚህ ጋር የነበረ ልጅ ይሄ ኳስ እንደዚህ መምጣት አልነበረበትም። እንደገና እነኚህ ሁለት ልጆች በሁለቱ መካከል አህመድ ሁሴን ኳሱን ተቀብሎ ይሄን እሺ እዚህ ጋር አሸናፊ ነው እንበል፣ አሸናፊ ይሄን ኳስ intercept ማድረግ ነበረበት ዘሎ፣ አሊያም ደግሞ በምትን በሚልበት ሰዓት ይሄ በፍጥነት ዞሮ አልተቆጣጠሩትም እና በመካከላቸው ነው ኳሱን። ስለዚህ እይታቸው ትክክል አይደለም። ይሄ ደግሞ መሰረታዊ የሆነ ስህተት ነው። ሁልጊዜ አጠገብ ያለውን ነገር scan ነው ማድረግ ያለብህ። ለዛ ደግሞ ትልቁ አጋዡ በረኛው ነው። በረኛ ሁልጊዜ ተከላካይ መስመሩን ማደራጀት የመጀመሪያው ስራው፣ ቀጥሎ ደግሞ እንደገና ማደራጀት፣ organization reorganize ማድረግ፣ organize reorganize፣ ሁለቱም ስራዎች ሁልጊዜ በ90 ደቂቃ ውስጥ ማየት አለበት። አጠገቡ ያለውን በሙሉ scan ማድረግ አለበት። Specially በግራና በቀኝ ኳስ set የሚደረግ መሆኑን ካወቅ በፍጹም አጠገብ ያለው መጀመሪያ አስነስተህ ነው ኳሱ ላይ የምትሄደው። ሁለተኛው ደግሞ እዚህ ጋር የነበረው ቀኝ fullback ነው። ቀኝ fullback ኡ ይሄንን ኳስ ከዚህ አንስቶ እሱን አልፎት ሄዶ እስከሚያነሳ ድረስ በፍጹም ኳሱ ሰውነቱ ላይ ነው ማረፍ ያለበት፣ እግሩ ላይ ነው ማረፍ ያለበት፣ ወይም በሰውነቱ ነው block ማድረግ ያለበት፣ መነሳት የለበትም። ምክንያቱም እዚህ ጋር በቁመቱ ረዘም ያለ ሰው መኖሩን ማሰብ አለበት። በ heading ወይ በጭንቅላት በመጀመሪያ ንክኪ ኳስ ሊያገባ እንደሚችል መታሰብ አለበት። ስለዚህ የዚህ ልጅ responsible አለመሆን አጠቃላይ ግን አንድ ቦታ ላይ ሲበላሽ አንዱ አንዱን ማስተካከል ይገባዋል። አንዱ አንዱን ማስተካከል በማይችልበት ሁኔታ ነው ዲቻ ዋጋ የከፈለው ብዬ ነው የማስበው።
አህመድ ግን ሁለቱም ያስቆጠራቸው ኳሶች የግል አቅሙንም ብቃቱንም የተጠቀመበት ያሳየበት ይመስለኛል።
ትክክል። አንደኛው በተለይ በዚህ በኩል ነው፣ ወደ ከመሀል ወደ ቀኝ ወደ ግራ side ነው ሮጦ የወጣው፣ ወደ ቀኝ side ነው ሮጦ የወጣው። እሱ ሮጦ በሚወጣበት ሰዓት በረኛ መምጣት አልነበረበትም። ምክንያቱም አብሮት እዚህ ጋር ተጫዋች ነበረ፣ ምንም ሊያደርገው አይችልም። ነገር ግን የእሱ መውጣት ለአህመድ ሁሴን ስራውን ቀላል እንዲሆን አድርጎለታል። ስለዚህ በቀላሉ በአናቱ ላይ ነው ኳሱን እንትን ያለው። ይሄንን አልፎት ቢሆን ኖሮ፣ ልክ እንደዚህ ለብቻው አልፎት ቢሆን ኖሮ፣ እንደዚህ አይነት ሁኔታዎች ቢኖሩ ኖሮ እንኳን አዎ ምናልባት የእሱ አወጣጥ ቆጥሮ ከመጣ ያን ውሳኔ ለመወሰን ይችላል። ነገር ግን አልነበረም። እንደዚህ አይነት form ላይ ነው ያሉት። ስለዚህ በቀላሉ መውጣቱን ስላየው ነው ባናት ላይ ኳሱን መጥቶ ያስቆጠረበት። Anyways ወጣት በረኛ ነው።
ምናልባት ወደፊት በስራዎች ውስጥ የተሻለ ነገር ሊያመጣ ይችላል። Confidence ኡ ግን ጥሩ ነው። የመጀመሪያው ጎልን ለማግባት የተቆጠረበትም የሱ መንገድ ስለነበረ፣ ያየበት እይታውና ኳሱን የሰጠበት መንገድ ለመጀመሪያው ጎል ምክንያት ስለነበረ የሚበረታታ ተጫዋች ነው።
ፋሪስ ግን በአንጻሩ ትንሽ ከሱ በተሻለ ልምድ ያለው ግብ ጠባቂ እንደመሆኑ የተነሳ ይሄ ካወጣት ጋር ተያይዞ ተደጋጋሚ የሆኑ ስህተቶች እየተስተዋለበት ነው እና ይሄንን ሊያርም ይገባል የሚል ነገር መናገር ያስፈልግ ይመስለኛል።
ጎሉ በሚቆጠርበት ሰዓት ኳሱ አንድ ሁለት ጊዜ ነጥሯል።
ሁለት ጊዜ፣ ሁለት ጊዜም ሲበላሽ ነው እሱ።
ሁለት ጊዜ ነጥሯል። ሶስተኛው በሚነጥርበት ሰዓት ነው ወደ ቀኝ፣ ከግራ ወደ ቀኝ መጥቶ ያሬድ ዳርዛ ኳሱን ባናት ላይ የጣለው። ባይሆን ኖሮ፣ ባይወጣ ኖሮ የተሻለ ነበር የሚሆነው። ስራውን ያቀለለለት ለያሬድ ዳርዛም እሱ ነው። ነገር ግን መሰረታዊ ስህተት እዚህ ጋር የነበሩት center back ላይ የነበሩት የነ አሸናፊና የአሸናፊ አጣማሪ ሁለቱ ናቸው። የሁለቱ ጋር የነበረ problem ነው ብዬ ነው እኔ የማስበው። ምክንያቱም ያ ኳስ በፍጹም በፍጹም bounce ማድረግ አለበትም። ምክንያቱም ኳስ እየነጠረ በሚመጣበት ሰዓት አጥቂው የራሱን ፍጥነትና የራሱን የማጥቂያ አቅጣጫውን እያስተካከለ የሚመጣው ከኳሱ ጋር ነው፣ በኳሱ እይታ ነው፣ በኳሱ አካሄድ ነው። ያንን የምታደርግለትና የምትፈቅድለት ከሆነ አንተ ዞረህ ያንን ለመከላከል የምትችልበት እድል ከማግኘት በፊት እሱ አንድ እርምጃ advance ሊገባ የሚችልበት እድል አለ። ምክንያቱም በአቋቋም ደረጃ ማለት ነው። ያ በጣም ስህተት ነው። በየትኛውም እንትን እንደውም 10 ትእዛዞች አሉ አይደለም ለእግር ኳስ፣ ልክ እንደ Ten Commandments፣ don't bounce፣ በቃ ፊትህ ላይ ኳስ በፍጹም መንጠር የለበትም። ያ እንዲነጥር ካደረክ የሚያመጣው
በተለይ በተለይ መሀል ተከላካዮች ሲሆኑ በጣም አስቸጋሪ ነው።
ራስ ላይ ነው ማረፍ ያለበት፣ እጅ ላይ ማን ነው እግርህ ላይ ላይ በፍጹም አቅጣጫው መቀየር አለበት።
ምንም ነገር ወደ ቁጥራዊ መረጃ እንግባ እስቲ። በዚህ ጨዋታ እንግዲህ 51 ለ49 ነበረ የኳስ ቅብብሎሹ የነበረው። 51% የሚሆነውን የኳስ ቁጥጥር ይዞ የነበረው ወላይታ ድቻ ነበረ። በአንጻሩ አርባ ምንጭ 49% የኳስ ቁጥጥር ነበር። ወደ ጎል የተሞከሩ ኳሶችን ስንመለከት ግን አርባ ምንጭ ከተማ እጅግ በጣም የተሻለ አፈጻጸም ነበረው። 16 ያህል የጎል ሙከራዎችን ማድረግ ችሏል። በአንጻሩ ወላይታ ድቻ ሰባት ነው ያደረገው። ወላይታ ድቻ ካደረጋቸው ሰባት ሙከራዎች ደግሞ የተሳኩ የነበሩት ሁለት ብቻ ነበሩ። በአርባ ምንጭ በኩል ደግሞ ወደ አምስት ያህል የተሳኩ ሙከራዎች ነበሩት። ከአምስቱ እንግዲህ ሁለቱ ወደ ጎል የተቀየሩ ኳሶች ናቸው። እንዴት ነው?
ይሄ ሁለት ነገሮችን ያሳያል። አንደኛ በኳስ በጨዋታው እንቅስቃሴ ውስጥ በተፈጠሩ moment ኦች ገፊ ምክንያቶች አሉት ብለህ ማሰብ ትችላለህ። አንደኛው። ሁለተኛው ከጨዋታው በፊት ይዘውት የገቡት ተልእኮ ወይም ይዘውት የገቡት target ወይም strategical ግብ ለእነኚህ ምክንያቶች ሊሆኑ ይችላሉ ብለህ ታስባለህ። በነገራችን ላይ ግን አርባ ምንጭ ጎሉ ለማሸነፍ እየተመራ ከነበረበት ተነስቶ back up አድርጎ መነሳቱ እዚህ ውስጥ ጥሩ የጭንቅላት ወይም ጥሩ የማሸነፍ ስነ ልቡና መኖሩን
ተነሳሽነቱ ከፍተኛ ነበር። ያስታውቅም ነበር እኮ ከረፍት በኋላ፣ ጎሉ ከተቆጠረባቸው በኋላ አርባ ምንጮች የበለጠ ከረፍት በፊትም የተሻለ የማሸነፍ spirit እነሱ ጋር ነበረ። በኳስ ቁጥጥሩም ከረፍት በፊት 52% የኳስ ቁጥጥር ብልጫ የነበራቸው እነሱ ነበሩ፣ አርባ ምንጭ ነበር። ከረፍት በኋላ ነው ኳሱን ለቀው ጎሉን ፍለጋ ሲሄዱ የኳስ ቁጥጥሩ በአብዛኛው በወላይታ ዲቻ ውስጥ ማረፍ ቻለና ከረፍት በኋላ ብዙ ኳሶች፣ ብዙ ሙከራዎችን ያደረገው አርባ ምንጭ ከረፍት በኋላም ነውና ከፍተኛ የማሸነፍ ስሜት ነበራቸው። ቶሎ ቶሎ ወደ ጎሉ የሄዱ ነበረ። ተጫዋቾቹ ጋር የምታየው ተነሳሽነት እጅግ ከመጀመሪያ ይልቅ ሁለተኛው ላይ እጅግ በጣም የተሻለ ነበረና ካሁን ካሁን ያገባል ያገባል የሚል ስሜት ነበረና ያም ጥረታቸው ተሳክቶ እስከ መጨረሻዋ የኳስ የዳኛ ፊሽካ ድረስ ጎልም አቻ ከሆኑ በኋላ 62ኛው ደቂቃ ላይ ነው ያገቡት። ከዛም በኋላ ግን የሄዱ ነበር። 89ኛው ደቂቃ ላይ ጎሎችን ማስቆጠር ችለው ጨዋታውን አሸንፈው
ምክንያቱም የጨዋታው intention ለነሱ አንድ ትልቅ ጠቃሚ ነገር ነበረው። ወደ ታችኛው ወለል ላይ ነው የነበሩት ይመስለኛል። ይሄኛው እንኳን ከ average በላይ ነው ያለው ዲቻ። ይሄኛው በዚህ ደርቢ ጨዋታ ላይ back up ጥሩ መነሳሻ ይሆናቸዋል። ብዙ ጊዜ የጨዋታ ምክንያቶችና fixture ኦች አንዳንዴ አንዳንድ team ኦች ካሉበት የውጤት ደረጃ ለመነሳሻ ምክንያቶች የሚሆኑበት ጊዜ አለ። ይሄ የደርቢው ጨዋታ ለአርባ ምንጭ ትልቅ የመነሳሻ መንገዶች ሰጥተውታል።
አንድ በጣም ጠቅሞታል። ያሉበት ደረጃ ሁለተኛ ጠቅሞታል። ሌላው እና ትልቁ ቁልፍ የነበረው ቀደም ሲል በመግቢያ ላይ ለመግለጽ እንደሞከርኩት ይህ ጨዋታ ከደጋፊው ባሻገር የሁለቱ ከተሞች ከፍተኛ አመራሮች ትልቅ ትኩረት የሰጡት ጨዋታ ነበር። ካልተሳሳትኩኝ በዚህ ጨዋታ ካሸነፋችሁ ብሎ የአርባ ምንጭ ዞን ለተጫዋቾቹ መልበሻ ቤት ገብተው ይመስለኛል 150,000 ብር ሽልማት እሰጣለሁ ብለው ነበረ እና ያም ነገር team ኡ ላይ የፈጠረው ነገር ነበረ። ይህ ጨዋታ ለእኛ ትልቅ ትርጉም ያለው ጨዋታ ነው። ስለዚህ ካሸነፋችሁ በግሌ እንደዚህ ብር እሰጣለሁ ብሎ ያሉበት ነገር ነበረና ያ መነሳሳትም ይመስለኛል ጨዋታውን የቀየረው።
እንግዲህ እንደነገርኩ ነው። ከጨዋታው በፊት የተሰሩ ስራዎች አሉ። በጨዋታው ውስጥ ደግሞ የመጡ ነገሮች አሉ። በጨዋታ ውስጥ የመጡ ነገሮች አንዱ ግብ ከተቆጠረባቸው በኋላ ግቡን ለማግባት ምናልባት ያ ራሱ ልክ እንደ ይሄ negative energy የተጠቀሙበት ይመስለኛል። Positive energy ው ያው መጥተው ሰዎቹ በመልበሻ ክፍል ውስጥ ያበረታቱበት መንገድ፣ በጨዋታው አንድ አካባቢ ቅርብ ርቀት ላይ መሆናቸው፣ የደርቢ ስሜት፣ ያ ሁለተኛ ያሉበት ደረጃ፣ እነኚህ ሶስት ነገሮች ከጨዋታ በፊት motive ሆኗቸው ሊሆን ይችላል። በሜዳ ውስጥ ደግሞ የመጀመሪያውን ጎል ካስቆጠሩ በኋላ እንደገና ግብ ለማስቆጠር የሄዱበት መንገድ፣ by the way ግን አንዳንድ ጊዜ በዲቻ ላይ የማየው ነገር constant የሆነ ነገር ላይ ትንሽ የሚቸገር ይመስለኛል። ቀጣይና ተከታታይነት፣ in fact አርባ ምንጭም እንደዛው ተመሳሳይ ነገር አለው። Consistency ያቸውን እስከ ተወሰኑ ጨዋታዎች ድረስ ለመውሰድ የሚችሉባቸው እንትኖች ሲቸገሩ ያሉ ሁለቱም።
ሁለቱ ጋር አንዳንድ ጊዜ የጉዳት ችግሮች፣ አሁን አርባ ምንጭ ላይ በአብዛኛው ጉዳት በተደጋጋሚ ጊዜ በተለይ ተከላካይ መስመሩን ሰብሯል። አሁን መሀል ላይ ስትመጣም እንግዲህ በጣም የሚጠብቁት ወይም የ team ኡ ውዱ ተጫዋች የለም እዚህ አማካይ ላይ። ተመሳሳይ ደግሞ ወላይታ ድቻ ላይ ስትመጣ ደግሞ እንደዚህ የተጫዋቾች አጠቃቀም ችግርም ያለ ይመስለኛል እና በአብዛኛው አሁን እዚህ አካባቢ በተለይ ስታይ ብዙ ጊዜ ተጫዋቾች ይቀያየራሉ። አጥቂው መስመር ላይ እንደዚሁ አሁን ካርሎስ የለም ምናምን ከመስመር ከ bench ነው እንዲነሳ የተደረገው እዚህ ጨዋታ ላይ እና ትንሽ አምናም ዘንድሮም በተለይ በተለይ ወላይታ ድቻ የወጥነት ችግር ነበረበት። አምና ብዙ ጊዜ የሚሳበብ የነበረው ከዚህ ከተጫዋቾች ጉዳት ጋር ተያይዞ ነበር። አሁን ደግሞ ከተጫዋቾች አጠቃቀም performance ጋር ተያይዞ እንደዚሁ ተመሳሳይ ነገር እየታየ ነውና ዘንድሮ ላይ ወላይታ ድቻ በጣም ተጠብቆ ነበር። የተወሰኑ የማጠናከሪያ ስራዎችን ሰርቷል። አብዛኛው ተጫዋቾች ከ team ኡ ጋር ነበሩ። ስለዚህ ከዚህ የተሻለ ነገር ስንጠብቅ አሁን ላይ ጭራሽ ማሸነፍ እየተሳነው እየተሳነው የመጣ ቡድን ሆኗልና በደንብ ቆም ብሎ ማሰብ ያለባቸው ይመስላል።
በዛ ደረጃ እንኳን ለክፉ የሚሰጥ ነገር አይደለም። አሁን እስከ ቅርብ ጊዜ ድረስ እኮ ሶስተኛ ምናምን ላይ
ነበር፣ ወረዱ። አሁን እዚህ ከመጡ በኋላ እኮ ምንም ማሸነፍ
ወደ መሪነትም የመጣበት ጊዜ ነበረ። ምናልባት ባለፈው ነገር ያለ የሜዳ የ pitch ባህሪያቶች ሲቀያየሩ የጨዋታ ባህሪም ይቀያየራል። ምናልባት ካርሎስን ለማስገባት ያልፈለገበት፣ ካርሎስን የምታስገባ ከሆነ ረጅም ኳስ እዚህ ጋር መጣል አለብህ። ካርሎስ hold ያደርጋል። በዚህ በኩል አጥቂዎቹ እስኪመጡ ድረስ ካርሎስ መጠበቅ አለበት። አሊያም ደግሞ ከጀርባ ላይ space ላይ ከተጣለ ይሄድና ኳሱን shield አድርጎ ከግራና ቀኝ ለሚመጡ ልጆች ወይም በግራ ወይ በቀኝ እዚህ box ውስጥ የሚሰጥበት እድል፣ እንደዚህ አይነት ነገር ነው ታሳቢ የሚደረገው። እነኚህ ሁለት የአጥቂ midfielder ወይም የ8 የ10 ባህሪ ተጫዋቾች ይዘህ ካርሎስን አታስገባም። ምክንያቱም እነዚህ ልጆች እየቀነሱ መምጣት አለባቸው። አለበለዚያ ይሄ ባህሪ መቀየር አለበት።
ስለዚህ ነው እኮ እዚህ ጋር አካባቢ ላይ ያጠቃቀም ችግር አለ ብዬ ምለው ገብቷል። ተመሳሳይ ባህሪ ያላቸው ልጆች እዚህ ጋር መወሰን ይፈልጋል። አሁን እዚህ ጋር እንግዲህ እንትን ሎጋው ሳይኖር ነው ይህን ችግር እየተመለከትን፣ እሱ ደግሞ ሲገባ ማንን ነው የሚጠቀሙት፣ ማን ነው የሚያርፈው የሚለው በራሱ ራሱን የቻለ ትልቅ የቤት ስራ ይመስለኛል።
እና ልክ ነህ። እንትን ሎጋው in a sense እንትና ነው፣ ማን ነው?
አብነት ደምሴ።
አብነት ደምሴ ነው እርግጠኛ ነኝ። እና የአብነት ደምሴ መግባት ምናልባት በ double pivot ለመጫወት actually የቴዲ
Team ኡን በአጠቃላይ እኮ እዚህ ጋር ያሉ አራቱ ልጆች አጠቃላይ የወላይታ ዲቻን color ቀይረውታል። ገብተዋል። ይሄ በራሱ ራሱን የቻለ ትልቅ እንትን ነው። አብዛኞቹ ልጆች ይጫወቱበት የነበረው መንገድ አለ። ከዛ መንገድ እንዲወጣ፣ ወላይታ ኳስ ተቆጣጥሮ እንዲጫወት እነዚህ አራት ልጆች ናቸው ምክንያቶቹ።
የያሬድም የጨዋታ ፍልስፍናም ወይ የጨዋታ መንገድም።
ስለዚህ ብዙሃኖቹ ወደዚህ ለማምጣት በራሱ የሚፈልገው ጊዜ አለ። ከጊዜ አንጻር ስናይ ለነገሩ ዘንድሮ ሁለተኛ ዓመቱ ላይ ነው። ከአምና ዘንድሮ መሻሻሎችና ለውጥ ሊኖረው ይገባል። ስለዚህ ወጣ ገባ የሆነ ነው ያለው team ኡ።
ብዙ ጊዜ ምንድን ነው መሰለህ፣ በእግር ኳስ የ coaching staff ውስጥ በጣም አስቸጋሪው ነገር Performance climax ላይ ማድረስ አይደለም፣ consistency ወጥነት እንዲኖረው የማድረግ ነው ትልቁ ነገር። ይሄ ደግሞ ከተጫዋቾች ባህሪ ይነሳል፣ ከተጫዋቾች facility ይነሳል፣ ከውድድር fixture ይነሳል፣ የጨዋታ pitch መቀያየር ይነሳል። ተደጋጋሚ ጨዋታዎች ላይ የሚኖራቸው የእረፍት አወሳሰድ ጊዜ፣ ለምሳሌ ከአንድ ጨዋታ እስከ አንድ ጨዋታ ያለው ጊዜ እሱ gap ኡ እሱ ሁሉ ይነሳል። ብዙ ነገሮች እንትን affect ያደርጉታል። ያ ጥንቃቄ ይፈልጋል። ከዛ ውጪ ደግሞ አጠቃላይ management ኡ ላይ ይፈልጋል። ይሄ player management፣ game management የምንላቸው ብዙ ነገሮች አሉ። እዛ ውስጥ ብዙ የምትነካካቸው ቁልፍ ነገሮች አሉ። እነሱ ሁሉ ይነሳሉ። እነዛ ውስጥ አንድ ነገር አሁን ዋነኛው ነገር የ performance ጉዳይ የሚወስነው ጭንቅላት ነው እንጂ አካል አይደለም። ጭንቅላት ላይ የተሰራ ነገር ካለ ነው እሱ performance ቀጥ ብሎ ሊሄድ የሚችለው። Plus ደግሞ ለእያንዳንዱ ጨዋታ የምትዘጋጅበት መንገድና ለእያንዳንዱ ጨዋታ የምትሰጠው game planning ወይም ደግሞ የምትሰራው game planning እሱም በራሱ አንዳንድ የተጫዋቾችን አጠቃላይ የጨዋታ ሚና ስለሚቀያይር በወጥነት በ performance ኣቸው ይቀጥላል አይቀጥልም የሚለው አንዳንዴ ከኛ አገር አንጻር ማለት ነው። ማንኛውንም ተጫዋች ማንኛውንም ጨዋታ እንዲጫወት ለማድረግ የምትችልበት እድል እንደኛ ሀገር አለ። ፈረንጆቹ ጋር ትችላለህ፣ ያን achieve ማድረግ ትችላለህ። እኛ ሀገር ግን አትችልም። እና ስለዚህ ከነዚህ አይነት ነገሮች ምናልባት ለወጥነቱ ችግር የእሱ ብቻ ሳይሆን የሁሉም problem ነው ይሄ። መጀመሪያ ሲጀምሩ አሁን ለምሳሌ መድን የት ነበር? አስራ ምናምንኛ ነው የነበረው። አሁን መሪ ነው ያለው። መቻል የት ነበር? መሪ ነበር። አሁን የት ነው ያለው? ሀዲያ የት ነበር? መሪ ነበር። አሁን ትናንትና።
ስለዚህ በአጋጣሚ የሚመጡ ውጤቶች ናቸው ወደሚል ነገር ሊወስድን ነው።
አይ፣ አጋጣሚ አይደለም። አሁን ቅድም ያነሳኋቸው ነገሮች አሉ። የተሰራባቸው ስራዎች መኖራቸውን የምታየው በሀዲያ መመልከት ትችላለህ። ሀዲያ ከኋላ ጀምሮ ሰባት ጨዋታዎችን፣ ስድስት ጨዋታዎችን አከታትሎ ነው የመጣው። ስለዚህ ይሄ የተሰራ ነገር አለ ማለት ነው። ነገር ግን peak ኡ ላይ ከደረሰ በኋላ decline የሚያደርግበትን spot ማወቅ ይፈልጋል። ይሄ ሙያ ነው። ግልጽ ነው። የሚያሳየው ምልክት አለ፣ team ውስጥ የሚያሳየው ነገር አለ። ያንን መገንዘብ መቻል ነው። ያን ጊዜ ቶሎ ብሎ maintenance ይፈልጋል። አሊያም ደግሞ ምንድን መሰለ፣ የመንሸራተት ፍጥነቱን ማዘግየት መቻል አለብህ። የውድድሩ ጊዜ እስከሚሄድልህ ድረስ መልሰህ ወደ ውድድር ውስጥ ወይ ወደ ዝግጅት የምትገባበትን ሰዓት ለማግኘት የምትችልበት ጊዜ እስኪመጣ ድረስ በፍጥነት ተንሸራቶ የሚወርድበትን ነገር እየገደብክ ቀስ በቀስ እያቆምከው መሄድ አለብህ። ለምሳሌ አሁን ሲቲ ነው peak ላይ ከደረሰ በኋላ በፍጥነት ነው ተንሸራቶ የመጣው። ያንን ነው ቀስ በቀስ መገደብ የፈልገው የነበረው። አሁን ወዴት መጣ? ከስድስተኛ አራተኛ መጥቷል። Just እንደዛ ማለት ነው። ስለዚህ በጣም ብልህነት ከሚፈልጉ ነገሮች ውስጥ አንዱ spot ላይ peak ላይ ከደረሰ በኋላ የመንሸራተት ጸባዮቹን ማዘግየት፣ ማቆየት፣ ማቆም እነኚህ በየራሱ የሚሰሩ ስራዎች አሉት። ከዛ አንጻር ይመስለኛል።
እስቲ እንግዲህ ዞሮ ዞሮ ወላይታ ድቻ አምናም ዘንድሮ ተመሳሳይ ባህሪዎች እየታየበት ነውና በደንብ ቆም ብሎ ማሰብ ይጠይቃል ብዬ አስባለሁ። በእለቱ ስለነበሩ ድንቅ ተጫዋቾች እንመለከት። በሁለቱ በኩል የተመለከትከው ድንቅ ተጫዋች ማን ነበር? ለውጤቱ መቀየርስ
ውጤቱን በራሱ ጊዜ ከቀየሩት አንዱ አህመድ ሁሴን የመጀመሪያው፣ ሁለቱም ኳሶች ላይ የእሱ commitment አለው። በተለይ የመጀመሪያዋ እየነጠረ በሚመጣበት ሰዓት ኳሱ በቀኝ በግራ side የነበረውን ተከላካይ ለመሸፈን ሞክረዋል እዛ ላይ። ከዛ በኋላ የበረኛውን አወጣት ተመልክቶ የወሰነው ውሳኔ ነው። የሁለተኛዋ ኳስ ግን ምንም እንኳን እዚህ ጋር የነበረው የቀኝ fullback፣ የወላይታ ዲቻ የቀኝ fullback ኡ ስህተት ያለበት ቢሆንም በሁለት ተከላካዮች መካከል ነው ይሄንን ኳስ በ first touch አቆመ። ሁለተኛውን ኳስ ነው የመታው። የበረኛው ደካማነት አሁንም አለበት። ምክንያቱም በረኛው በእጁ ላይ ነው እንትን ያለው እና በጣም ሩቅ ኳስ አይደለም። Punch ማድረግ ይችላል፣ deflect ማድረግ ይችላል።
ትንሽ ጉልበት ነበር፣
ጉልበት አለው ግን እና የ reaction time ኡ ነው የልጁ። እኔ አሁን እዚህ ጋር reaction ነው ሁልጊዜ the best goalkeeping quality የሚባለው፣ ለጥሩ የበረኛ የግብ ጠባቂ quality ከሚባሉት ነገሮች ውስጥ የመጀመሪያውና ትልቁ ነገር reaction ነው እና ከዛ አንጻር ይሄንን ነው እዚህ ጋር ያየኋትን problem አህመድ ሁሴን ለአርባ ምንጭ ውጤቱን ለመቀየር ትልቅ አስተዋጽኦ ነበረው ብዬ ነው የማስበው።
Okay።
እንግዲህ አርባ ምንጭ ከተማ ይህን ጨዋታ ማሸነፉን ተከትሎ ደረጃውን በከፍተኛ ሁኔታ ነው ማሻሻል የቻለውና ወደ 22 ነጥብ ማሳደግ ችሏል። ራሱ ወላይታ ዲቻንም አልፎ የሄደበት ሁኔታ ተመዝግቦለታልና ወደ ስድስተኛ ደረጃ ላይ መግባት ችሏልና ተከታታይ ሶስት ጨዋታዎችን ማሸነፉ ለዚህ አብቅቶታል። እነዚህ ሶስት ጨዋታዎች የአሰልጣኙን የቡድን ቆይታም የቀየሩበት ሁኔታ ነበረና ታች ከመሆናቸው አንጻር አሰልጣኙ ሊሰናበቱ ነው ምናምን የሚል ከፍተኛ ወሬዎች መጥተው ነበረና እነዚህን ሁሉ ዝም ያደረጉበት ሁኔታ ተፈጥሯልና ምንድን ነው የሚፈጠሩ ለአሰልጣኝ?
በረከት ባለፈው 2016 team ኡ promote ካደረገ በኋላ በሆነ የፕሪሚየር ሊግ ጨዋታ ላይ ትንተና በሚሰጥበት ሰዓት ነው የተገነዘብኩት። እዛ ላይ ነው ያየሁት እና ትንሽ ጠንከር ያለ ሀሳብ ያለው ሰው መሆኑ ያስታውቃል። ለዛም ነው ይመስለኛል ያው team ኡን በወረደበት ዓመት ተመልሶ እንዲመጣ ለማድረግ ያስቻለው። In fact በዛ ውስጥ ያሉ ልጆች በሙሉ የራሱ ሀብት ስለነበሩ አብሮ ይዟቸው ስለመጣ የፕሪሚየር ሊግና የ higher ሊግን የጨዋታ ልዩነት እንድትገነዘብ ካደረጉ ነገሮች ውስጥ አንዱ እሱ ነበር የተመለከትኩት። አንድ ጨዋታም አይቻለሁ። የሆነ team 5-0 ምናምን በሚያሸንፉበት ሰዓት እዛ አበበ ቢቂላ ላይ ሆኜ በጣም ትልቅ difference ነበራቸው። ያም ሆኖ ግን ያንን wisely የተጠቀመበት መንገድ ነው። ከዛ ውጪ በረከት ጋር የምገነዘባቸው አዳዲስ አንዳንድ የጨዋታ ሀሳቦች አሉ። ግን ያው አንዳንድ ጊዜ አንዳንድ ሀሳቦች ልክ እንደ spark ይመጡልህና ብስለትና እንትን ይፈልጋሉ። በደንብ መሰልቀጥ ምንድን ነው tune መደረግ ይፈልጋሉ። እነኛ ነገሮች ላይ በሂደት ግን ወደፊት ትልቅ አሰልጣኝ ሊሆን እንደሚችል ግን እኔ እገምታለሁ። ምክንያቱም በተጫዋችነቱም ጥሩ እና ጎበዝ decent የሆነ ተጫዋች እንደነበረ እረዳለሁ። አሁን በያዘው እይታም እንደዛ ነው። ነገር ግን አሁን ያለበት የውጤት ደረጃ በራሱ እጅ ግብ አይደለም። ምክንያቱም ቀጣይ ብዙ ጨዋታዎች አሉ። እነኛ ጨዋታዎች መሰረት ጥያቄ ሊያስነሱ የሚችሉ ጨዋታዎችም ወደፊት ይመጡበታል። ስለዚህ በጣም ጥንቃቄ ይፈልጋል። ለዛም ይመስለኛል ቅድም የተጫዋቾቹን የውጤቱን ጠቅላላ ለተጫዋቾች መስጠቱ ተጫዋቾቹ ጋር ያለው አጠቃላይ ስነ ልቡና እንዲገነባና በዚሁ momentum ለመቀጠል የሚያስችል ትልቅ ንግግር ለመናገር የደፈረውም ወይም ደግሞ ያደረገውም ለዛ ይመስለኛል እና በጣም ጥሩ ነው ብዬ ነው የማስበው።
በረከት እንግዲህ እጅግ በጣም ወጣት የሚባል አሰልጣኝ ነው። አብዛኞቹ ተጫዋቾቹም በቡድን ውስጥ ያሉ ተጫዋቾችም እሱ በታዳጊና ወጣት ቡድን ደረጃ ያሰለጠናቸው ተጫዋቾች ናቸውና እሱም ተጫዋቾቹም ለሊጉ እንግዳዎች ናቸው። ብዙ ልምድ ያላቸው ተጫዋቾች አይደሉም እና ያ ክፍተት ያለ ይመስለኛልና ይሄ ከባድ የፈተና ወቅት ይመስለኛል በረከትና ይሄን ዓመት መሸጋገር ከቻለ ግን በኢትዮጵያ ፕሪሚየር ሊግ ላይ ትላልቅ ሀሳቦችን ይዞ መቅረብ የሚችል ጥሩ እርጋታ ያለው ጥሩ ሀሳብ ያለው ወጣት አሰልጣኝ ነውና በጣም እንደ አብዛኞቹ ወጣት አሰልጣኞች ልታይ ልታይ የሚል አሰልጣኝም አይደለምና ወጣት ከመሆኑ አንጻር ወደፊት ጥሩ ደረጃ ላይ ሊደርስ ይችላል ብዬ አስባለሁና የክለቡ አመራሮች፣ ደጋፊዎች ከሱ ጎን ሊሆኑ ይገባል ለማለት እፈልጋለሁ። አልፎ አልፎ የመጠላለፉ አካባቢያዊ ስሜቱ ትንሽ መስመር መያዝ ያለበት ይመስለኛልና ከዛ ጋር ተያይዞ ሊነሱ የሚችሉ ቡድኑ አንድ በተሸነፈ ቁጥር የሚመዘዙ ብዙ ነገሮች አሉና ከዛ ጋር ተያይዞ ያሉትን ነገሮች መወጣት ከቻለ እሱ የዘንድሮውን ዓመት በተለይ ሊጉን ማቆየት ነው እንደ ግብ አድርገው እየሄዱ ያሉት፣ እሱም ክለቡም ያንን ማድረግ ከቻለ ግን ወደፊት ትልቅ አሰልጣኝ ሊሆን እንደሚችል መናገር ይቻላልና የዛሬ ፕሮግራማችንን እዚህ ላይ እናብቃ።
እናብቃ። ግን አንድ ነገር መናገር እፈልጋለሁ። እኔ በኢትዮጵያ እግር ኳስ ውስጥ ብዙ ጊዜ አሁን የአሰልጣኞች ወይም የኮቾች የስራ መፈለጊያ አንዱ መንገድ ይሄ የጥንብ አንሳ አይነት ነገር ነው የማየው። ይሄ እንትን አሞራ ታውቃለህ አይደለም? እና አንበሳ ይበላ እና ትቶ ሲሄድ መጥተህ የምታነሳው አይነት እንደዛ አይነት ነገር ነው የማየው። በሰዎች ጉዳትና በሰዎች በቲሞች ጉዳትና ውድቀት አይደለም ሰዎች የራሳቸውን እንትን መንገድ ማግኘት ያለባቸው፣ በራሳቸው አቅምና በራሳቸው አቅም እድልና እጣ ፈንታቸው በምሰጣቸው መንገድ ነው ይህንን ማግኘትና እንትን ማለት ያለባቸው ብዬ ነው የማስበው። የተጫወተ ሁሉ አያሸንፍም፣ የተዘጋጀ ሁሉ አያሸንፍም። አንድ ዋንጫ ነው ያለው እንጂ እዛ ውስጥ 18 ዋንጫ እኮ የለም እኮ። አንድ ደረጃ ብቻ ነው ያለው፣ እሱም አንድ ነው፣ አንድ team ነው የሚሆነው። ሁሉም ደግሞ በጀመረበት ልክና ፍጥነት አይሄድም። ተፈጥሯዊ የሆኑ ነገሮች ላይ ሁልጊዜ እንትን ማለት አለብን። በሰዎች ውድቀት ላይ ተነስተህ ውጤት እና የራስህን እንጀራ መፈለግ ግን በጣም እኔ ሰብአዊነት ነው ብዬ አላስብም ሲጀመር።
ስለዚህ እንዲህ አይነት problem ኦች በየ ከተሞቹ በየክልሎቹ
ሁሉም ጋር አለ። ግን እሱም ይሄን challenge ኦችን ሊመጣበት እንደሚችል አውቆ ለዚህ መዘጋጀት መዘጋጀት አለበት።
አንድ ስጋት ይመስለኛል። እሱም
እዚህ ብቻ አይደለም እኮ፣ ውጭም ብትሄድ ትልልቆቹ ክለቦችም ላይ እኛ የማንሰማቸው፣ በሚዲያ እንትን የማንላቸው፣ ነገር ግን ዞር ብለህ ከሌሎች source ኦች እንደዚህ በምትገባበት ሰዓት እንትን ይሉ፣ አርሴን ቨንገር ሲመጣ እኮ ከየት ነው የመጣው ይሄ እንደዚህ የእንግሊዝን ሊግ አያውቅም፣ በዚህ ወጥቶ በዚህ ገብቶ ምን ምን፣ የእሱ መጽሐፍ ስታነብ ይገባሃል። በቃ እዚህ ያለው ነገር እዛም አለ።
እዛም አለ። የስራው አንዱ የስራው ባህሪ ነውና ይህንንም መወጣት ከአሰልጣኝ በረከት ይጠበቃል ብለን እናስባለን። በዚህ ጉዳይ ዙሪያ በቀጣይ ፕሮግራሞች እንዲያውም አንድ ፕሮግራም ለመስራት እያሰብኩ ነው ያለሁትና እዛ ላይ በስፋት የምንለው ይኖራል። ለዛሬ ግን እዚህ ላይ እናብቃ። አድማጭ ተመልካቾቻችን፣ አርባ ምንጭ ከተማ ከወላይታ ዲቻ ባደረጉት ጨዋታ ዙሪያ ስንሰጥ የቆየነው ሙያዊ ትንታኔ እዚህ ጋር ያበቃል። ቀሪ የብስራት ቴሌቪዥን ዩቲዩብ ቻናል ፕሮግራሞች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን።